ብልጽግና ቆሞ እየሄደ ያለው በአቅሙ አይደለም፣ አቅም ስላለው አይደለም። የለም፣ አቅም የለውም። የተበላ ፓርቲ ነው፣ የነቀዘ ፓርቲ ነው። ምን እንትን የበላው እንጨት ነው። በቃ ራሱ ቆሞ መሄድ የማይችል ነው። ብልጽግና በሌሎች ድክመት ላይ የተመሰረተ ነው። ቀደም ብዬ እንደነገርኩህ በሌሎች ድክመት ላይ፣ በትግራይ ድክመት፣ በኦሮሞ ህዝብ ድክመት፣ በኢትዮጵያ አጠቃላይ ድክመት ነው። ኦሮማራ ብሎ የሚመጣ ኃይል እንደተባለው የአጥፊ አገር ለማጥፋት ወይም ትግራይን ለማውደም አንድ ብሔር ላይ ያነጣጠረ፣ እኔ ሁለታችን ካልገዛናት ይቺ የሚል ስሜት ሳይሆን really against this regime ማንንም ጋር ሳያነጣጥር ማለት ነው። ከኦሮሞ የተውጣጣ፣ ከአማራ የተውጣጣ፣ ከትግራይ የተውጣጣ፣ ከአፋር የተውጣጣ፣ ከሁሉም የተውጣጣ የሆነ alliance ቢፈጠር፣ ከሁሉ እንኳን ባይቻል ከሁለት አካባቢ ወይ ከሶስት አካባቢ ቢፈጠር ይሄ አንድ ሐሙስ ነው የቀረው። አንድ ሳምንት የሚቀር መንግስት አይደለም። ደግሞ አብይ በደንብ አድርጎ ያውቃል። ይሄ በተቻለ አቅም የኦህዴድ አያቶላዎች አዳማ በሚያደርጓቸው ስብሰባዎች ጭምር የሚነጋገሩት ይሄ ነው። በፍጹም እዚህ አካባቢ የሆነ ነገር እንዳይፈጠር የትግራይ ጊዜያዊ መንግስቶች የሚነገራቸው እገሌ ጌታቸው ከማን ጋር ዛሬ ሻይ ጠጣ፣ ደብረጽዮን ዛሬ ከእንትና ጋር ተገናኝተዋል ወይ፣ ሰላም ሲባባሉ ነበር ወይ፣ ፈገግታ ምናምን ያሳያሉ ወይ፣ ቆሞ ሲያወሩ ምናምን ሪፖርት ይደርሳቸዋል አዲስ አበባ። በቃ ዝም ብሎ classified እንትን ነው የምነግራቸው፣ ሪፖርት ይደረግላቸዋል አዲስ አበባ። ይሄ facial expression ኣቸው ጭምር በፍጹም እንደማይግባቡ፣ እንኳን ትግራይ ከአማራ፣ ትግራይ ከኦሮሚያ የሆነ ነገር እንኳን ሊግባቡ within TPLF እንኳን እንደዚህ አይነት የሆነ ጥሩ atmosphere እንዳይፈጠር ነው የሚፈለገው። ከተፈጠረ የሆነ ነገር ይመጣል ነው። ከተፈጠረ ከኤርትራ ጋር የሆነ እንትን ሊነጋገሩ ይችላሉ ወይ ነው የሚለው። አሁን እሱ ዘና ብሎ የኤርትራ ተቃዋሚዎች ነው የሚባሉ በሙሉ ከአፋርም ከየትም አሰባስቦ ዘና ብሎ አዲስ አበባ እንትን የሚያደርገው የቀይ ባህር አፋሮች ስለሚያፈቅራቸው አይደለም። መከላከያ ሚኒስትሩ ቀያይሮ እንትን ያደረገው መከላከያ ሚኒስትር ከኮሎኔል አብርሃም በላይ፣ ከኮሎኔል አብርሃም የተሻለ የመከላከያ እውቀት ኖሯት አይደለም፣ አይሻ መሐመድ አይደለም። ከቀይ ባህር ጋር ቅርበት ስላላት ነው። ከቀይ ባህር አፋሮች ጋር አካባቢ የመቀራረብ ስሜት እንዲያጎለብት ነው። እኔ assessment ብዙዎቹም እንደዛ ነው የሚሉት። እና እሱ እዚህ አካባቢ ጥሩ ዳቦ እየጋገረ፣ ኢሳያስ አፈወርቂ ደግሞ በ insurgency የተካነ ልምድ ያለው ሰውዬ፣ በጣም experience አለው። ኢህአዴግ እንኳን ኢህአዴግ አዲስ አበባ ቁጭ ብሎ አማራ አካባቢ የሆነ ልማት፣ ኦሮሚያ አካባቢ ግልገል ግቤን electrification ኑ አንድ ሁለት ሶስት እያለ፣ ህዳሴ ግድብ ነው እያለ፣ ዩኒቨርሲቲ ግንባታ እዚህ አካባቢ ሁለተኛ generation ሶስተኛ generation እያለ ዩኒቨርሲቲ ግንባታ እንትን ሲያስፋፋ፣ መንገድ የአዋሽ ምናምን የሰበታ ድሬዳዋ ምናምን ይሄ እዚህ ችግር ውስጥ በፍጹም እዚህ ውስጥ ሆኖ የኤርትራ መንግስት ሲፈለፍል ነበር። ተቃዋሚ በቃ ሲፈለፍል ኤርትራ የነበረ አስራ ምናምን ሺህ ከየት ምን ሲቀልባቸው እንደነበረ ሳስበው እኔ ይገርመኛል። በትንሽ ኢኮኖሚ በትንሽ ሀገር ግን politically እንዴት ሲያደርግ እንደነበረ በ insurgency የተካነ መንግስት ነው። አዲስ አበባ ምን cook እያደረገለት እንዳለ ያውቀዋል። ኢሳያስ አፈወርቂ ይከታተል በደንብ አድርጎ። ኮሎኔል ፍጹም ምንድን ነው ስራው? ኮሎኔል ዳዊት ምንድን ነው የሚሰራው? ማለት አዲስ አበባ ያለው ኤምባሲ ምንድን ነው የሚሰራው? አዲስ አበባ ያለው የአጠቃላይ ብዙ ጨዋ ሰው አለ፣ ብዙ ስራው የሚሰራውም አለ። በኢህአዴግ ጊዜ እኮ ሊስትሮ በኋላ የሰማሁት፣ በኋላ አገኘሁት፣ ፌስቡክ account ኡ ጭምር ጎግል አድርጌ ያገኘሁት አለ። ስቴዲየም አካባቢ ጫት እየቃመ በረንዳ ዳር መስሎ ኢህአዴግ ሲሰልል የነበረ ሰው እኮ አለ። አሁን ወደ ሱዳን የተቀየረ ዝም ብሎ ቦርኮ መስሎ ቦርኮ ግን የሚገርም ይሄ ብቃት ነው። ስለዚህ እንኳን አሁን በዘመነ ቴክኖሎጂ የኢትዮጵያ አየር መንገድም እየበረረ በዚያ ወዲህ በሚባልበት ጊዜ information ለማግኘት ቀላል ነው። Plus መረጃም አለ። Official ሲሰጡ የነበሩ አሁንም ከኤርትራ ጋር በጥሩ ግንኙነት ያሉት ከዛም አይኖረውም ብዬ አላስብም። ግን ይሄ የምልበት ምክንያት ስለ ጥምረት ነው። ስለ ጥምረት ነው። ትላንት ከሁሉም ጋር ተጣምሮ ነው። አብይ አህመድ አስመራ ከሚገኙት ጋር እንገናኝ ነበር። ከብርጋዴር ጀነራል ማን ነው ወደ ኤርትራ ሰራዊት ይዞ የገባው ሲሄዱ እኔን አናግረውኝ ተው ትንሽ ቆዩ ብያቸው፣ አባዱላም አዳማ ጠርተውኝ አዳማ ሄጄ መክሬያቸው ተው ትንሽ ቆዩ፣ አፈጉባኤ ሆኖ ማለት የኦሮሚያ ርዕሰ መስተዳድር ሆኖ እኮ የኦሮሚያ ርዕሰ መስተዳድር ነው አባዱላ ገመዳ። ግን ወደ ኦነግ እንሄዳለን ብለው ሲወስኑ መኪኖችን አንስተው ወደ በባድመ ሲሄዱ ጨርሰው አብይ አህመድ አቅ ነበር አለ፣ አናግረውኛል፣ በቃ ትንሽ ቆዩ ትንሽ ምናምን ብያቸው ነበር ያሉ። አባዱላ ምስል ስራ የኢህአዴግ ስራ አስፈጻሚ ሆኖ ከነመለስ ጋር ቁጭ ብሎ እየዋለ እዚህ ጋር አብዮታዊ ዲሞክራሲ እያለ በዚህ በኩል ደግሞ የኦነግ ሰዎችን ወደ ኤርትራ እንትና ትግል ነው፣ በቃ አላማ ነው። ይሄ እነሱ በደንብ ነው እኔ የማደንቃቸው። ጥሩ ህይወት የነበረው ሰው ነው ያ ጀነራል እንትና፣ ጥሩ ህይወት የነበረው ጥሩ ነው የሄደው። የቢሾፍቱ ህንፃው እንኳን፣ ቢሾፍቱ ቤቱ እንኳን ሲሸጥ ኢህአዴግ አያውቅም ነበር። የቢሾፍቱ ህንፃው ቤቱ ጭምር ሸጦ ነው የጠፋው። ኢህአዴግ አያውቅም ነበር ስለሱ ጉዳይ። ለምንድን ነው የሸጥከው ምናምን እንኳን አልጠየቀው። በደንብ ጨራርሶ ለዓላማ ስትኖር እንደዚህ ነው። ስለዚህ ለዓላማ ሲባል እኔ ኦልሬዲ ስልጣን ላይ ስለወጣው ማንም አጌነስት የኔ መንግስት ሊደራደር የሚችል፣ ቻሌንጅ ሊያደርገኝ የሚችል ከማንም ኃይል ጋር ሊሰለፍ አይችልም ማለት አትችልም፣ አትችልም። That's your experience and you have to share your experience። በቃ ምን ችግር አለ? ሼር አድርጋቸው። ያንተ የመጣበት መንግስት ይታወቃል። የኤርትራ መንግስት ከኢትዮጵያ መንግስት ጋር ሆኖ ምን እንዳደረገ ያውቋል። ኦሮማራ ብለህ ምን እንዳደረግ ይታወቃል። ኦሮማራ አድርጎ ብሎ ህዝብ ነው ያጠፋው፣ ክልል ነው ያጠፋው፣ ብሔር ነው ያጠፋው። በእርግጥ በእንደዚህ አይነት ጥምረት የሚመጣ ግን አይደለም። አሁን የሚመጣው ጥርት ያለ ነው መሆን ያለበት፣ ጥርት ያለ። አለበለዚያ ሌላ ኬዎስ ነው ውስጥ የምትገባው፣ ሌላ ተቃውሞ ውስጥ ነው እኛ የምንገባው። ማንም ይምጣ ከየትም ይምጣ፣ ብሔር ትኩረት ያደረገ የሆነ ኢንተረስት ይዞ የመጣ አይደለም። ሪጂም ቼንጅ እንደዚህ አይነት አደገኛ አካሄድ የኮሬ ነገኛ ስብስብ አሽቀንጥሮ ለመጣል ግን ሁሉም መተባበር መቻል አለበት። ከየትም ይምጣ ከየትም፣ ደግሞ ከየትም ይምጣ ከየትም መተባበር መቻል አለበት። ትላንት አድርጎታላ። ምንድን ነው አሁን እዚህ ጋር ሲኮን ማን ነው ይሄ የኤርትራ ፕሮፓጋንዲስት አለ፣ አወል ሲል ጎበዝ ነው፣ ድምፁ ደስ ይላል፣ ግጥሙ ደስ ይላል፣ ጎበዝ ነው፣ አፈኛ ነው ወይ ስፖክስፐርሰን በሉት እና የፖለቲካ ሽርሙጥና ነው፣ ፕሮስቲቱሽን በሉት እና የፖለቲካ ፕሮስቲቱሽን የሚባለው አመንዝራነት ነው። ዛሬ እንደዚህ ሆነ የፖለቲካ ተቀያሪ ነው ማለት ነው። ተቀያሪ ነው እና ፖለቲካ ተቀያሪ ከሆነ እኛ ጋር ሲደርስ ድንግል የሚሆንበት ምክንያት የለም አለ። ድንግል አይደለም። አሁን በዚህ ጉዳይ አብይ አህመድ የፈለገው ካደረገ በኋላ ሽርሙጥና ችግር የለም ለትግል ነው ነው የሚሉት እነሱ። ለትግል ነው ለለውጥ ነው ሲባል ፖለቲካ ፕሮስቲቱሽን ነው። በዚህ ጋር ቁጭ ብለህ ከመለስ ጋር እየዋልክ ትላንት የሆነ ነገር አካል ስትሰራ ከነበረ የዛሬ 15 ዓመት ለግንቦት ሰባት እና ለኤርትራ መንግስት ታቀብል ከነበረ ኤርትራ መንግስት ደግሞ ነገሮች ተቀያይሮ ነገሮች ሊቀያየሩበት ይችላል። ስለዚህ በዚህ አሁን ዛሬ ድረስ ዛሬ ሲደርስ ፖለቲካ ድንግል አይሆንም። ፖለቲካ ድንግል ሆኖ አያውቅም ከዚህ በፊት። ዛሬ ደግሞ ዛሬ ጋር ሲደርስ በአብይ ከስልጣን እንዳይወርድ ተብሎ ድንግል መሆን አይችልም። ደግሞ ያው እንትኑም እንደዛ ስለማይሆን የእሱን ኤግዛምፕል ልጠቀም ብዬ ነው ተመልካቾች። ከዚህ በፊት ተመልካቾች አዲሱ ቅጤሳ የወለጋ ባለሀብቶች ሰብስቦ ባለፈው እና ምሁራን ሰብስቦ ምን አላቸው? ይህ መንግስት የኦሮሞ መንግስት ነው። እኛ እንደዚህ ብለን ስንናገር ብዙ ኦሮሞዎች አይቀበሉንም ያላቸው እና ኤርትራ፣ ትግራይ ከፋኖ ጋር ተባብሮ የእኛ መንግስት ይሄ የኦሮሞ መንግስት ነው ብሎ ስለሚያስቡ ለመጣል እየታተሩ ነው። እናንተ ግን እኛን አትረዱንም፣ እኛ እየነገርናችሁ ነው። ይሄ የኦሮሞ መንግስት ነው፣ ይሄ የእናንተ መንግስት ነው። የኦሮሞ ህዝብ በሚጠቅም መንገድ ነው ይሄ ስትራክቸር የሰራ ነው። ብልጽግና የሚለው አወቃቀሩ በፖፑሌሽን በምናምን እንትን አድርገን በፍጹም ከኛ ውሳኔ ውጭ እቺ ሀገር እንደማትሄድ አድርገን ነው የሰራ ነው። በፕሮፖርሽናል የኛ ድምፅ እንዲሰማ አድርገን የሰራ ነው። ሸኔ የሚለው ኦልሬዲ የኦሮሞ ህዝብ ተመልሷል። ጥያቄ የለውም። የኦሮሞ ህዝብ ከዚህ በኋላ የሚመለስ ጥያቄ የለውም። የተመለሰ ጥያቄ ነው። የሌላ አጀንዳ ነው የሚያራምደው። ይሄ አወል ወፈፌም ቀደም ብዬ ያልጠቀስኩት ምንድን ነው ያለው? የሸኔ ሶፍትዌር የሌላ ሶፍትዌር ነው፣ ራሱ ማሰብ አይችልም። ሌላ ሶፍትዌር ሌላ ቦታ ሆኖ በሪሞት ኮንትሮል ሶፍትዌር የሚያዘው እንደዚህ አድርግ ካለ እሺ ምናምን የሚለው የኦሮሞ ህዝብ ኮዝ የለውም ነው የሚለው ጃልመሮና የሱ እንትን ጦር። እና በኢትዮጵያ ህዝብ ላይ የወሰነውን እየወሰን ነው፣ ለወደፊቱ እንቀጥላለን ብሎ አዲሱ ቅጤሳ ህዝቡ ምንድን ነው ያለው? እዛ የነበሩት እናንተ ገንዘብ እየሰጣችሁ ለእኛ 1 ሚሊዮን ሰጣችሁ ለሸኔ 10 ሚሊዮን ነው የምትሰጡት። እናንተ ባታግዙት ኖሮ አንድ ቀን ማደር የሚችል አይደለም። እኛ እየቀጠቀጥነው ነው፣ ከጎናችን ቆሙ፣ አሸንፈነዋል፣ እኛን ደግፉን አሉ። እነሱ ደገፉ። ከዛ አንድ ነው የኦሮሞ አንድ በኦሮሞነታችን አንድ እንሆን አለ። ህዝቡ ምን አለ? እዛ ነበር የወለጋ ባለሀብቶችም ምሁራንም የUN ውስጥ የሚሰሩ ሰዎችም ጭምር የገቡበት ስብሰባ ነው። ታዋቂ ሰዎች ማለት ነው።
ለምንድን ነው ታዲያ ኦሮሞ እንዳይከፋፈል የምትፈልጉ ከሆነ ለምንድን ነው ከወለጋ አራት ዞን ብቻ ሰብስባችሁ እዚህ ያመጣችሁ ነው ያሏቸው። ለምን ሌላውስ፣ ባሌውስ፣ አርሲውስ፣ ሸዋውስ ለምን እዚኛ ጋር አልተሰባሰቡ? ለምንድን ስለኛ አንድነት ነው የምትናገሩት፣ ግን ወለጋ ላይ አተኮራችሁ። እናንተ እኮ ናችሁ። ከዛ በኋላ ሰውዬ ምን አለ? እናንተ እኮ ናችሁ ትልቁ እዛ ላይ ዞን እየቀለባችሁብን ያለው፣ ገንዘብ እያዋጣችሁ እየሰጣችሁ ያለው ነው ያለው። ስለ ባለጊዜ የሚለው የኦሮሞ ሕዝብ ማሸማቀቂያ ነች። እውነት ነው። አዲስ አበባ ዞር ስትሉ የባለጊዜነት መንፈስ የሚሰማው በርካታ ነው። እኔ እኮ ይነግሩኛል እኮ፣ ያኔ ማለት ይነግሩኛል። እዛ አዲስ አበባ ያሉት የፌዴራል መንግስት መስሪያ ቤት ጭምር የፌዴራል maal jette ይላሉ አሉ። እንትን ላይ ኢንተርቪው የሆነ ማለት አማርኛ እየሰማ maal jette ይላል። ምን አልክ ምናምን እንደማለት። ማለት ልጁ እኮ ጆሮ ብትቆርጦ ኦሮምኛ አይሰማም። ይሄ ባለጉዳይ ቢሮ ውስጥ የመጣ ሰውዬ ማሸማቀቂያ ነው። ይሄ የፌዴራል መንግስት በኦሮምኛ የመናገር መብት ተሰጥቶ እዛ ወንበር ላይ ከተቀመጥክ በአማርኛ የሚያስተረጉም ሰው እዛ ማስቀመጥ አለብህ። ማንም ኢትዮጵያዊ መጥቶ maal jette ብለህ ታሸማቅቀው አትችልም። ጠረጴዛ ላይ አታደርገው። ሁሉም እያልኩኝ አይደለም፣ ግን የገጠማቸው ሰዎች የሚነግሩኝ ነው። Maal jette አለኝ አለ እያወቀኝ ሌላ ብሔር መሆኔ እያወቀ እኔ አልችልም፣ አትችልም እንዴ ብሎ አፋጠጠብኝ አለ። ምን ማለት ነው እንደዚህ አይነት ቋንቋ? ይሄ ባለጌነት መንፈስ ነው አልኳቸው። ይሄ ሰከን ብሎ በተለይ ምሁር elite ኡ፣ ይሄ ኤሊት ሚዲያ ነው ብዙ ጊዜ የምናገረው፣ ምን እያልኩ እንዳለ ሊገነዘበው ይገባል። ይሄ ተራ አካባቢ ታክሲ ላይ ወይም ሬስቶራንት ላይ መጠጥ ቤት ላይ ምናምን እሱ አይደለም እያልኩኝ ያለ፣ ትልቅ የፌዴራል መንግስት ተቋም ላይ ነው ይህን ቋንቋ እንደዚህ የገጠመኝ አለ። ባለጊዜነት መንፈስ ነው ይሄ። አጭበርባሪ በለው ይሄ ወጣ ብሎ ሰንዳፋ ሰው ባለፈው ጊዜ የተገደሉት ኮማንደሩም ፖሊሱም እዛው ከሸኔ ጋር ተዋጋው ብሎ የተገደሉት እነሱን መወከል አይችልም። ወጣ ብሎ የሆነ ማታ ሂድና ዱከም ጥሬ ስጋ ገዝተና ተብሎ አይወጣም፣ አይወጣም። ቢሾፍቱ አይወጣም፣ አዳማ አይወጣም። አጭበርባሪ ነው ይሄ። እዛ የሚቀቀለው ምዕራብ ሰሜን ሸዋ ሰላሌ፣ እነ ወለጋ ሴ የሚጨፈጨፈው የኦሮሞ ህዝብ እሱን ሊወክል አይችልም። ይሄ አጭበርባሪ ነው። ጉጂ የሚጨፈጨፈው እሱን መወከል አይችልም። የሚታፈነው የኦላ ቤተሰብ ነው እየተባለ የሚታፈነው እሱ መወከል አይችልም። ምን አገናኘው? ለምሳሌ የኦላ ቤተሰብ ነው ተብሎ ቤተሰብ የሚታፈንበት ምን ምክንያት ምንድን ነው? ከትግራይ አይማሩ እንደነዚህ ሰዎች ከትግራይ አይማሩ። አዲስ አበባ ልጅሽ እኮ ጁንታ ነው ብሎ ታዋቂ የትግራዋይ አርቲስት የምታውቁት፣ ስሙ መጥቀስ አያስፈልግም። በጣም ታዋቂ ትግርኛ ዘፋኝ ጁንታ ልጅሽ እዚህ ገርጂ፣ ገርጂ አይደለም ወደ ጎፋ አካባቢ ሄደው ፖሊሶች ያዟቸው። 85 ነው ምናምን ዓመታቸው። እናቱ ምን አረኳችሁ ልጆች ሲሏቸው ልጅሽ ጁንታ ነው ሄዷል፣ ከጁንታ ጋር ነው ያለው። እኔ ታዲያ ምን አገባኝ ጁንታ ይሆን ምናምን ምን አገባኝ ታዲያ እኔ እኮ እናት ነኝ፣ 85 ዓመት እናት ምን ልታደርጉ ነው ቤት የመጣችሁት? እና እሱ እኮ 18 ዓመት ያለፈው በራሱ ጉዳይ በራሱ መወሰን የሚችል እኮ ነው። ምን አለ እኔ በዚህ ኃጢአት አለኝ ወይ ወንጀል አለብኝ ወይ? ወንጀል ካለብኝ እኔን እሰሩኝ። የምር እኮ ህገ መንግስት የሚያውቁ ፖሊስ እንደ ፖሊስ act ያደረጉት እሳቸው ናቸው አሉ እናትየው። እንደ ፖሊስ ማለት መሰረታዊ የሚባሉ የህግ ጉዳዮች እና የፖሊስ ጥያቄዎች የመለሱ። እናት እኔን ልታስር ስትመጣ እዚህ ጋር እናትን አስፈቅደህ ነው ወይ የመጣኸው ነው ያሉት። እናትህን አስፈቅደህ እኔን ለማሰር ስትመጣ እናትን አስፈቅደሃል ወይ? እናትህ ሌላ ሰው ናቸው። አንተ ትልቅ ሰው ነህ፣ የመንግስት ሰው ነህ፣ 18 ዓመት ያለፈው ራስ ውሳኔ ነው የመጣው እንጂ ከእናትህ ጋር ይገናኛል ወይ? አንቆ ነው ዝም በይ ብሎ አንቋቸው ነው ወደ ፖሊስ የወሰዳቸው። ተመሳሳይ ነው ኦሮሚያ የሚካሄደው ዛሬ ድረስ። የኦላ ቤተሰብ ነው፣ የሸኔ ቤተሰብ ነው ምናምን እያሉ እንደ hostage ነው የሚይዟቸው። በተለይ ሰው ሲማረክባቸው የይልማ መርዳሳ አይነት ሰው፣ ይልማ መርዳሳ የበርካታ ሰዎች ኤርፖርት ላይ አስሮ ነው እንትን አድርጓቸው። ቢሾፍቱ አየር ኃይል ላይ የበርካታ የኦላ ቤተሰብ አስሮ ነው እዛ የሚያሰቃያቸው፣ ወንድሞቼን ካለቀቃችሁ እያለ ማለት ነው። በእንደዚህ ልታደርገው አትችልም፣ አትችልም። እና ስለዚህ ጉዳይ አንዳንዴ በትላልቅ ሰዎች ስንነግረው በተለይ ደግሞ ከአንደበት ተጽዕኖ ከሚፈጥርና የባለጊዜ ባለጊዜ ማለት ማን ነው? ባለጊዜ እውነት ባለጊዜ ኦሮሞ አለ ወይ? የለም እያልኩኝ አይደለም፣ አለ። ግን የኦሮሞ ህዝብን ይወክላል ወይ? እስቲ ጀዋር መሐመድን ስማና ወደ ሌላ እንሂድ።
አደጋ አለውና እና ይሄንን ማረጋጋት ለህዝባችን የሚጠቅመው we have seen it፣ በቃ አይተነዋል። ተራም ከተባለ 5 ዓመት አየነው። ምንድን ነው የተረፈልን? በየቀኑ መገደል፣ በሺዎች ማለቅ፣ መታሰር፣ ዝርፊያ።
ከአንድ ቦታ አንድ ቦታ በነፃነት አለመንቀሳቀስ።
የት ነው የምትሄደው? ሶደሬ መሄድ አትችልም ዛሬ መናገር ከፈለግ። ገበሬው ከቤቱ ተነስቶ ወለጋ ውስጥ ያለው፣ ወለጋና ምዕራብ ሸዋ ምን ችግር እንዳለ ታውቃለህ? እንደምታውቀው የከተማ ሰው ነህ፣ ገጠር ብትሆን ታውቀዋለህ። እዛ ሰፈር ገበሬው ሁለት አይነት እርሻ አለው። የጓሮ እርሻ የሚባል አለ ያንተ ቤት አካባቢ። ከዛ ደግሞ ማሳ ደግሞ ትሄዳለህ።
አይ ይሄንማ አውቃለሁ።
ዛሬ እኮ ምዕራብ ሸዋ ላይ፣ ሰላሌ ላይ፣ ወለጋ ላይ ጓሮህን ብቻ ነው የምታርሰው። ማሳ መሄድ አትችልም።
እርሻ ወደ ማሳ መሄድ አትችልም።
ምክንያቱም ማሳ ከሄድክ የመንግስት ሰው ምን ልታቀብል ነው ይዘህ ሄድከው ይላል። ያኛው ደግሞ ለመንግስት ምን አቀበልክ ይልሃል። በሰላም ማሳህ ደርሰህ ተመልሰህ መምጣት ስለማትችል ያለ አማራጭ ምንድን ነው? የጓሮ እርሻህን ብቻ ነው የምታኖረው እንዴ? እና ይሄ ገበሬ ተረኛ ነህ ስትለው እንደው ፈጣሪ ምን ይልሃል? ይሄን ገበሬ አንተ ተረኛ ብትለው ይሄ ገበሬ እንደው fair ነው? Is it really fair? ለምዕራብ ሸዋ ህዝብ፣ ለወለጋ ህዝብ፣ ለጉጂ ህዝብ፣ ለምስራቅ አርሲ ህዝብ ተረኛ ብትለው፣ ድሮ እኮ ሊጨቆን ይችላል፣ መብት ላይኖረው ይችላል፣ አርሶ ይገባል።
በሰላም ወጥቶ በሰላም።
አዎ። ዛሬ ግን ከወጣ ታፍኖ በሬን ሽጥ፣ ሲመለስ ይታሰራል። ይህን ሁሉ መከራ ያየን ህዝብ ደግሞ እኮ let's be very fair፣ 5 ዓመት እኮ ነው።
እንግዲህ በነገራችን ላይ አንደኛው የበላይነት ብልጽግና አወቃቀሩ የኦሮሞ አድርገን የሰራ ነው የሚሉት ጥርጥር የለውም። ይሄ እነሱ የሚፈልጉት የኦሮሞ ራሳቸው እየገደሉበት ነው እንጂ የሚፈልጉት የእነሱ የበላይነት ለማረጋገጥ ብለው የሰሩት እንደሆነ የሚያጠራጥር አይደለም። Proportional ይሄን ያክል ነው ብልጽግና በፓርቲው በእንትን ውክልና መሆን ያለበት። ብልጽግና ብቻ አይደለም የጀመረው እኮ፣ ኢህአዴግም እንደዛ አድርጎታል እኮ። ኢህአዴግ እኮ ነፈዝ ነው። ትምህርት ማለት ብዙ ብዙ ነገሮችን በተለይ ሲሰራው anyway በዛ ሰዓት የነበረው ቃለ ጉባኤ አናቅም። እኔ ብዙ እድል ነበረኝ ወደ ትምህርት ቤት እያለን 6 ኪሎ በዚህ assignment ምናምን ሲሰጥ አንዳንዴ document ለማፈላለግ ወደ ፓርላማ ሄደን እስፈልጉልን ይሄን ቃለ ጉባኤ፣ ይሄ article ስትሰሩት ምን አይነት እስቲ ቃለ ጉባኤ የነበረው discussion ነው የነበረው እና debate ኡ በዚህም በዚህም ሲሰጥ የነበረው debate ገና ከመርቀ አሉ፣ ብዙ ቃለ ጉባኤዎች አሉ። ጥሩ ሰው እንትን ስታገኙ document እንትን ላይ አለ፣ library ላይ አለ። እያንዳንዱ ላይ የተደረጉ ክርክሮች አሉ። እና የፌዴሬሽን ምክር ቤት፣ የፌዴሬሽን ፓርላማ፣ ዋናው ፓርላማ ለምሳሌ የአሜሪካ የኮንግረሱ በህዝብ ብዛት ነው። የኮንግረስ አባላት በህዝብ ብዛት ነው። ካሊፎርኒያ ከትንሿ አንዳንድ state ኦች የአሜሪካ እኩል ሊሆን አይችልም። ካሊፎርኒያ ግዙፍ ነው። Normally አምስት ስድስት state መሆን የሚችል ነው። ግን በህዝብ ብዛት ነው ኮንግረስ ላይ የሚመጡት። ሴኔት ላይ ግን የኢትዮጵያ ሴኔቱ ማለት ፌዴሬሽን ምክር ቤት ማለት ነው። ትልቁ ፌዴሬሽን ምክር ቤት ነው በአሜሪካ ስታንዳርድ ሴኔት ማለት ነው። 50 state ኦቹ በእኩል አንደኛው እንዳይደፈጥጠው ትልቁ state ለምሳሌ ካሊፎርኒያ ትናንሽ state ኦችን በህዝብ ብዛት ውሳኔ ላይ ትላልቅ አገራዊ አሜሪካ ጉዳይ ሲወስኑ እኩልነት መንፈስ democratic right ኣቸው እንዳይደፈጠጥ ነው። በ vote ምክር ቤት ላይ vote ታደርጋለህ ህዝብን ወክለህ ስለምትመጣ። ዋናው ግን ዋናው ሁለተኛው ሴኔት ላይ ሲመጣ ግን 100 ናቸው። የሴኔት አባላት 100 ናቸው። ከእያንዳንዱ state ሁለት ሁለት ናቸው። ከትንሽ state ትሁን ከትልቁ state ሁሉም እኩል ነው የሚሆነው የሚወከለው። የፌዴሬሽን ምክር ቤት ምንድን ነው? የኦሮሞ ህዝብ ብቻ የኦሮሞ ህዝብ የኦሮሞ ተወካዮች ብቻቸው እንትን ካሉ ምናልባትም ሊያሸንፉ ይችላሉ። እንዳለ በሆነ ጉዳይ ላይ ሁላችንም አንድ ድምፅ እናውጣ ቢባል ሌላውን ሊደፈጥጡት ይችላሉ። በህዝብ ብዛት ተብሎ ማለት ነው። በህዝብ ብዛት ተብሎ ምናልባት የመደፍጠጥ እድል ሊኖራቸው ይችላል። ከተወሰነ አካባቢ የተወሰነ ክልል ወስደው ምናልባት ካልበቃ ማለት ነው ግዙፍ እንትን አድርገው በድምፅ ብዛት የኢትዮጵያ ጉዳይ መወሰን ይችላሉ እዚያ ያሉ ተወካዮች። እንደዛ ነው። የፌዴራሊዝም ጽንሰ ሀሳብ እሱ ነው ወይ? አልነበረም። የኔ ሀሳብ ነው። ብዙዎችም criticize ያደረጉት ነው። የፌዴሬሽን ምክር ቤት አወቃቀር ኢህአዴግ ምን አስቦ ነው እንደዚህ ያደረገው ሲባል ምንም አይታወቅም። ሀረሪ ክልልም ኦሮሚያም እኩል መብት ሊኖራቸው ይገባል። በኢትዮጵያ ጉዳይ በፓርላማ የኦሮሞ ህዝብ ወክሎ የሚመጣ በርካታ ተወካይ ሊኖር ይችላል። ትክክል ነው። የፌዴራል system ነው የምንከተለው የሚል አገር ግን እዚህም በ majority እዚህም በ majority የሚወሰንበት ሁለት ምክር ቤት ሊኖር አይገባም። እኔ ገብቶኝ ይሄ ቋንቋ የምናገረው የተማርኩትም ጭምር ነው።
Logical የሆነ sense የሚያደርግም ነው የምናገረው። እዚህ ጋር በ majority ትወስናለህ። እዚህ ጋር ግን የብሔሮች የ states እኩልነት፣ የ states equality የምታንጸባርቅበት፣ የ regions እነዚህ state ኦች member የፌዴሬሽን member state እኩልነት የምታንጸባርቅበት እንትን ሊሆን እዚህ ጋር መፍጠር ይቻል ነበር። ግን በዛን ሰዓት ምን አስበው እንደዚህ አይነት አወቃቀር እንደሰሩት አላቅም። ግን ከብልጽግና በፊትም ኢህአዴግም አድርጎታል ነው እያልኩኝ ያለሁት። ብልጽግና የኦሮሞ የበላይነትን በሚያንጸባርቅ መልኩ ነው የሰራሁት ብሎ ነው የሚያስበው። አንደኛ የኦሮሞ ህዝብ፣ ከዛ አማራ ህዝብ ይሆናል። ከዛ ቤንሻንጉል ስንት ነው ያለው? ሶስት፣ ሁለት፣ ጋምቤላ ሁለት ያለው መሰለኝ ወይ ሁለት ምናምን ተወካይ ያለው መሰለኝ። እንደዚህ አድርጎ ከዛ ብልጽግና የሚባል ፓርቲ ግን እኔ ብቻ መወስነው ፓርቲ ነው የሰራሁት እንደዛ ይላሉ እነሱ። ደግሞ ይመስላል የ normally።